ላስቀርህ ስለው እናቴዋ ተምሬ እኮ እመጣልሻለሁ ልሂድ ብሎኝ ከሰው በታች ሆኖ እንዳይኖርብኝ ብዬ ነው። ከእኔ ጋር ከሚደህይና ከሚኮራመት ብዬ ነው የሰጠው። በጣም ያገኘሁት በህይወቱ ያገኘሁት ነው የመሰለኝ።
ፎቶውን ሲያዩ
አንድ ቀን አይቼው በማግስቱ በሞት ደስ ይለኛል ልጄ። ያው ኮምቦልቻ እንኳ ብዙም እንትን የለም ዘረፋ ምን ስለነበረ ሰውን ላይ ብዙ አላተኮሩም። ሊናፍቀኝም ይችላል ሊረሳኝም ይችላል አይታወቅም። ብዙ ከትምህርት ቤት የሚሄድ ነው የመሰለው እንጂ ወደ ሌላ ሀገር መሄድ አልመሰለውም። ያጣኛል ብዬ ቤተሰቦች የምንሄድ እያሉኝ ወልዲያ እዚህ ምን ትሰሪያለሽ እኛ ጋር ያገኘሽውን እምቢ ቢሉኝ እምቢ ብዬ ነው የቀረሁት። መደንገጥ ብቻ ብዙ ቀን ታምሜያለሁ ከድንጋጤ ብዛት። አንድ ቀን አቅፌው አድሬ ጠረኑን ስሜው ብሞት የእሱን ጓደኞች ባየሁ ቁጥር እንዳለቀስኩ ነው ብሎ ማድረው። እንደው ምን ላውራ፣ ያው የብሶቴን ነው የልጄን ናፍቆቴን።
እንኳን ደህና መጡ እማዬ።
እንኳን ደህና ቆያችሁ።
እንደምን ኖት?
እግዚአብሔር ይመስገን።
ሰላም ኖት?
እግዚአብሔር ይመስገን።
ለሀገር ነው የመጡት?
አዎ።
እስቲ ተዋወቁልኝ።
እሺ፣ ከኮምቦልቻ ነው የመጣሁት። ሃይማኖት አበበ እባላለሁ።
ለምን ጉዳይ ነበር የመጡት?
ልጄን ፍለጋ ነው የመጣ።
ልጆት የት ጠፍቶ ነው?
ልጄን በህፃንነቱ የ5 ዓመት ልጅ እንዳለ አባቱ ሞተብኝና ጎረቤቶቼ እኔ ታምሜ የነበረ ለመንግስት ሰጡት። ከዛ አዲስ አበባ መጣ። አዲስ አበባ ህጻናት ትኩል ህጻናት ማሳደጊያ ነበረ። መጥቼ ልጠይቅ ስል ወደ ፈረንሳይ ሄዷል ብለው ወረቀት ሰጡኝ፣ የሄደበትን ሀገር።
እርስዎ ልጆትን ማሳደግ በማይችሉበት ደረጃ ላይ ነበሩ?
አቅም የለኝም። የደርግ ወታደር ነው ባለቤቴ። ያው ወደ ኢህአዴግ እንደገባ ነው እኛ የወጣን እሱ የሞተብኝ። ከዛ ማሳደግ አቅም ስለሌለኝ እኔ ጋር ሆኖ አጉል ኑሮ ከሚኖር ብዬ ነው ጎረቤቶች የሰጡት። እኔም ታምሜ ነበር፣ ምንም ገቢ የለኝም። ምንም ነገር ስለሌለኝ ያው ግዴታ እሱ ከኔ ጋር ከሚደህይና ከሚኮራመት ብዬ ነው የሰጠው።
አሁን ምን እየፈለጉት ነው?
አሁን እየፈለጉት ነው። ፎቶ ልኮልኝ ነበረ፣ ሁለት ጊዜ ልከውልኛል አሳዳጊዎቹ ከደብዳቤ ጋር። ከዛን ወዲህ ግን ምንም ነገር የለም።
ከሰጡት ምን ያህል ጊዜ ሆኖት?
የሰጠሁት በፈረንጆቹ 99 ነው ወደ ውጭ ሄደው።
በፈረንጆቹ?
አዎ።
ረጅም ጊዜ ነው። አሁን እድሜው ስንት ይሆናል?
86 ነው የወለድኩት።
በኢትዮጵያ?
በኢትዮጵያ።
ወደ 26 አዎ አመት ይሆነዋል ማለት ነው።
ይሆነዋል። ይሆነዋል።
ያውቃል ስለ ቤተሰቦቹ፣ ስለ እርሱ ያውቃል?
እኔ እንግዲህ ምኑን በዛን ሰዓት ህፃን እያለ ላስቀርህ ስለው እናቴዋ ተምሬ እኮ እመጣልሻለሁ ልሂድ ብሎኛል።
እውነት?
አዎ።
ፈልጓል። እሱም በዛ ሰዓት ያውቅ ነበር የውጭውን ጉዳይ?
ውጭ መሆኑን አያውቅም። ከዛ ገና ከኮምቦልቻ ወደ አዲስ አበባ ይዘው ሲመጡ እናስቀርህ እንደ ብዬ ስለው አይ እናቴዋ ተምሬ እኮ እመጣልሻለሁ አለኝ። በቃ ይችላል።
ርቆ እንደሚሄድ አላወቀም።
አላወቀም።
ከዛ በኋላ ወደ ፈረንሳይ ነው ሄደው።
አንድ አመት አዲስ አበባ ቆይተዋል።
በዛ ጊዜ ውስጥ አግኝተውታል?
መጥቼ አላሳየኝ አሉ።
ለምን?
ይናፍቃል አሉኝ። እኩል ህፃናት ማሳደጊያ ማህበራዊ ጉዳይ ሄጄ ወረቀት አስጽፌ ምን ብዬ ከዛ ስንሄድ በርቀት ነው እንጂ በቅርበት አናሳይሽም፣ ይናፍቃል፣ እናቴን ካገኘሁ እሄዳለሁ ብሎናል አሉኝ ሞግዚቶቹ። በቃ በዛ በውጭ ብቻ አይቼው ተመልሼ ነው።
ሁለቴ ነው ደብዳቤ የደረሱት?
ሁለት ጊዜ ነው ደብዳቤና ፎቶ ሁለት ጊዜ ነው። እዚህ ጋር
የመጀመሪያውን ፎቶ ሲያዩ ምን አሉ? መጀመሪያ የተላከለት ፎቶ የትኛው ነው?
መጀመሪያ የተላከው ይሄና አሳዳጊዎቹ አይተሽው ሴትና ወንድ ሆኖ የላኩት ይሄና ይሄን የላኩት።
እስቲ ከፍ አድርገው አሳዩኝ።
ይሄን የላከልኝ መጀመሪያ ጊዜ።
ትልቅ ከሆነ በኋላ ማለት ነው።
አዎ ትልቅ ከሆነ ደንበል ህንፃ ሄጄ ነው የሰጡኝ።
ይሄንን ምን አሉ ሲሰጡት?
ሲሰጠኝማ ምንም አላሉኝም። እንደውም ወደ እኔማ በጣም ደስ አለኝ።
አይ እርስዎ ምን አሉ?
በጣም ያገኘሁት በህይወቱ ያገኘሁት ነው የመሰለኝ።
ፎቶውን ሲያዩ?
ፎቶውን ሳየው በጣም ደስ አለኝ። አሁን ደግሞ ይሄንን ላከልኝ። ይሄንና ይሄን ይሄን ላከልኝ ደግሞ ከዛን ወዲህ በቃ ወሬም የለ። እንደውም እዚህኛው ላይ ደብዳቤው ላይ ፎቶ ማነው እመጣለሁ ወደ ኢትዮጵያ ምናምን ብሎ ነበር አሳዳጊው ደብዳቤው ላይ። ግን እንኳን ሊመጣ ጭራሽ ወሬም የለ።
በትክክል የእርሶ አድራሻ አላቸው? መተውስ እንደው በምን ያውቃሉ? መተው ሳትገናኙ ቀርተው እንዳይሆን።
እኔ እንጃ ቀበሌም በምንም በምንም ሲመጣ ጥሩልኝ እያልኩ ነው፣ ጥሩኝ እያልኩ ያው ቀበሌም ሁሉም ስለሚያውቅ በድህነት መሄዱን የመጡ ልጆች አሉ ከእሱ ጋር የሄዱ፣ ለእነሱ ራሱ ፎቶውን ምኑን እንደየሰጠኋቸው ይዘው ሄደዋል። ግን ምንም ነገር የለም።
እርስዎ ግን ልጆትን ከሰጡ በኋላ ህይወት እንዴት ነች? እንዴት ቀጠሉ?
ምንም ህይወት የለኝም። ያው እንዳለው እንጀራ እየጋገርኩ በየሰው ቤት ምን እያልኩ ነው የምኖር። አሁን ደግሞ አሁን ራሱ አሁን በቅርብ ዓመት የመንገድ ቆሻሻ ጽዳት ገብቻለሁ። መንገድ ጽዳት ራሴን ለማኖር ብዬ ነው እሱን እስከማገኝ። ዛሬ አግኝቼው ነገ ብሞት አይቆጨኝም።
ስንት ይከፈሉታል በመንገድ ጽዳት?
900 ብር አዎ።
በወር?
የቤት ኪራይ 300 ብር አለብኝ።
እዛም ሆኖ ቤት የሉትም ነው? የቀበሌ ቤት ነው?
የለኝም። የቤት የግለሰብ ቤት ተከራይቼ ነው።
ጽዳት ሌሊት ነው የሚወጡት። አሁን እዚህ አዲስ አበባ የጽዳት ላይ የተሰማሩ ሌሊት ወጥተው
ሌሊት እኛ 12 ሰዓት ነው የምንገባው።
እሺ፣ የምትወጡት?
12 ሰዓት በ2:30 እንወጣለን። ማታ ደግሞ 10 ሰዓት ገብተን 12 ሰዓት እንወጣለን።
ዋና ባቡር መንገዱን ነው የምታጸዱት?
ባቡር መንገዱ ነው።
አይከብዶትም?
ምን ላድርግ? ምን ሁኜ ልኑር?
አይዞት። ልጆት ማን ነው ስሙ?
ኢሳያስ ገብሬ።
ኢሳያስ ገብሬ። ሲሄድ ግን ያው የአሳዳጊዎቹ ስም ይቀየራል አይደለም?
ተቀይሯል። አዎ።
አዎ። ማን ተባለ?
ሁለት ቦታ ነው። አንዴ ባቢል ይላል፣ አንዴ ሁጎ ይላሉ። ደግሞ እዛ አንደኛው ደብዳቤ ላይ ይሄኛው ጋር ሲመጣ ባቢል ነበር የሚለው፣ ያኛው ጋር ሲመጣ ደግሞ ሁጎ ነው ያለው መሰል አንድ ቦታ ላይ እህቴ ባል።
አሁን እዛ ፈረንሳይ የሚኖሩ ኢትዮጵያውያን ይሄንን የኔና የእርሶን ቆይታ የሚከታተሉ አስተርጉመው ለልጆት መንገር ቢችሉ ወይ ልጆት ባለበት ቦታ ይሄን ቪዲዮ እንዲያይ ቢያደርጉ፣ ወላጅ እናቱ አይኑን ማየት እንደሚፈልጉ ለመንገር የሚችሉትን ሁሉ ቢያደርጉ ምን አይነት መልእክት ነው የሚያስተላልፉት እርስዎ?
እኔ እንደው አይኑን አይቸው አንድ ቀን አይቸው በማግስቱ በሞት ደስ ይለኛል። ልጄ ከእንግዲህ ምን እድሜ ያለኝና እድሜ እያጠረ ነው፣ በሽተኛ ነኝ። በዛ ላይ አይኑን አይቸው ሞት አይኑን ብቻ ለማየት ነው የምፈልገው።
ሌላ ልጅ አልወለዱም?
ትልቅ ነው።
የእሱ ታላቅ ነው?
አዎ።
በስንት ዓመት ነው የሚበልጠው?
ያ ኧረ ብዙ ይበልጠዋል። እንደ 15 ዓመት ይበልጠዋል።
እውነት?
አዎ።
እሱ
እሱን ቆይ ወልጄ ቆይቼ ቆይቼ ነው የወለድኩት።
የእሱን ሁኔታ ሲያዩ ነው?
አዎ፣ የእሱን ሁኔታ ያም አቅም ስለሌለኝ እናትና አባቴ የነበረው ያሳደጉት። ከዛ እናት አባቴ ሲሞቱ እሱ ወጣ።
የት ነው እርስዎ ተወልደው ያደጉት?
ትውልድ ሀገሬ ወልዲያ ነው።
ወልዲያ ነው።
ያለሁት ግን ኮምቦልቻ ነው።
ደህና ከረማችሁ? እንዴት ነበር ወልዲያ?
ወልዲያ በጣም 6 ወር ሙሉ ተሰቃይተዋል። 6 ወር ሙሉ መከራ አይተዋል። ግን ተመስገን ነው ብለው ከሞት ተርፈናል። ከሞት ተርፏል። ኮምቦልቻም ያው ለአንድ ወር ከምናምን ቆዩ። ያው ኮምቦልቻ እንኳን ብዙም እንትን የለም፣ ዘረፋ ምን ስለነበረ ሰውን ላይ ብዙ አላተኮሩም።
አልሰራችሁም አይደል እናንተም የመንገድ ጽዳቱን?
አረ መቼ በየት ብለን ከቤትም አንወጣ።
ከቤትም አትወጡ።
ከቤትም አንወጣ። ከቤትም አንወጣ።
መቼም ህይወት ብዙ ታስተምራለች አይደል?
በጣም በጣም አብሶ በእኛ ላይ ብዙ ታሪክ ተሰርቷል።
ምን ያጫውቱናል እስቲ እንደው?
እንደው ምን ላውራ፣ ያው የብሶቴን ነው የልጄን ናፍቆቴን ሳልጠግበው ነው የሄደብኝ። ማጣት ክፉ ነገር ነው።
ማጣትን ይጡት ይባላል።
አዎ ማጣት በጣም ችግር ነው፣ አስቸጋሪ ነው።
አይዞት፣ አሁን ትልቅ ልጅ ሆኗል።
ትልቅ ሆኗል። እሱማ እኔ ናፈቀኝ እንጂ እሱ ሊናፍቀኝም ይችላል ሊረሳኝም ይችላል፣ አይታወቅም።
ምን ይሆናል ብለው ነው እርስዎ የሚያስቡት?
በህይወት ያለ አይመስለኝም።
እውነት?
በህይወት ቢኖርማ ይሄን ደብዳቤ ሲጽፍልኝ ራሱ አሳዳጊው ቀጣይ ዓመት ወደ ኢትዮጵያ አቅደናል ብሎኝ ነበር። ግን ወሬም የለ አሁን ዝም ዝም ሆነ።
የእናት አንጀት የባሰውን አስቦ እንዳይሆን።
እኔ እንጃ እኔ እንጃ።
አይዞት፣ መልካም ይሆናል። እንግዲህ ፈረንሳይ የተለየ ከተማ አለ ይሄ ያሉበት የሚታወቅ?
አላውቀውም።
ምንም እንደሆነ የተላከሎት ነገር የለም።
ምንም ነገር ያው
ከወጣ ከኢትዮጵያ ወደ 21 ዓመት ይሆነዋል። የ5 ዓመት ልጅ ሆኖ ነው የሄደው። እንግዲህ በዛ ሰዓት ልጅም ቢሆን ተምሬ እመጣልሻለሁ እናትዋ እያሉት ነበር።
ብሎኛል። አዎ ብሎኛል። ከኮምቦልቻ ሲወጣ እንደዛ ብሎኝ ነው የወጣው።
የእሱ እኩዮች አብሮ አደጎች ሄደው ነበር? እንደዚህ ይሰማ ነበር?
የሄዱ አያውቅም። በፊት የሄዱ የሉም፣ እሱ ጋር የሄዱ አሉ።
ለእናት ተመልሶ መምጣትን እንዴት አስተዋለ ብዬ ነው።
እሱ እዚሁ ከትምህርት ቤት የሚሄድ ነው የመሰለው እንጂ ወደ ሌላ ሀገር መሄድ አልመሰለውም።
ትምህርት ቤት ደርሶ እንደሚመለስ ነው ያወቀው።
እንደዛ ነው የመሰለው። ልጆቹ እየሄዱ ይመጡ የለ፣ እንደዛ ነው የመሰለው።
እርሱ ያን ያስመዘገቡት አድራሻ አሁንም እንዳለ ነው?
በቀበሌ 4 ነው ኮምቦልቻ የተመዘገበው።
አሁንም በዛው አካባቢ ነው?
እዛው ነው ያለሁት።
ርቀው አልሄዱም?
አልሄድኩም፣ እዛው ነኝ።
ድንገት መጥቶ ቢያጣኝ ብለው ነው?
ያጣኛል ብዬ ቤተሰቦች የምንሄድ እያሉኝ ወልዲያ፣ እዚህ ምን ትሰሪያለሽ እኛ ጋር ያገኘሽውን እምቢ ቢሉኝ እምቢ ብዬ ነው የቀረሁት። እዚህም አሁን የእሷ እናት አለች እህቴ፣ ነይ እዚሁ ብትለኝም እንደው ለዛ ምናልባት ጠይቆ እዛ የመጣ እንደሆነ ያጣኛል እያልኩ እዛው በኪራይ ቤት የምዘፈዘፍ።
ልጆትን ጥበቃ ነው ሳይደላዎት?
ልጅን ጥበቃ ነው። ምንም አልፈልግም። እሱን ካገኘሁ አንዱ ጋር ሁኜ ትበላለሁ እህቶቼ ጋር ቁጭ ብዬ። ግን እሱን ማግኘት ነው የምፈልገው፣ መጥቶ እንዳያጣኝ ብዬ ነው።
አይዞት።
እንግዲህ እስኪ ከእናንተ ጋር እግዚአብሔር ይርዳኝ።
አሜን አሜን። እንግዲህ ያው ፎቶውም አለ። ፈረንሳይ አካባቢ ያሉ የሸገር ኢንፎ ሚዲያ ተከታታዮች የሚችሉትን ያደርጋሉ፣ ያፈላልጋሉ። ሙሉ ስሙንም ካገኙ ያው ብዙ ጊዜ ሌላ ቤተሰብ ሌላ አሳዳጊ ስለሚኖራቸው ወላጅ እናቴ ለምን ጣለችኝ፣ ወላጅ አባቴ ለምን አላሳደገኝም የሚል ሀሳብ ይኖራል። በልጅ አይምሮ ውስጥ ናፍቆቱ ሲበረታበት ለምን ብሎ ሊያስብ ይችላል።
ይኖራል።
እና ለዚህም ራስን ማዘጋጀት ያስፈልጋል አይደለም?
አዎ ልክ ነሽ።
ለምን አላሳደግሽኝም፣ ለምን አሳልፈሽ ሰጠሽኝ ብሎ ቢሎት ምንድን ነው የሚመልሱሎት? ይሄንን መልስ እንዲሆንለት አስተርጉመው ሲነግሩት።
ይሄ ማኔማ ለዛ የሰጠሁት ከሰው በታች ሆኖ እንዳይኖርብኝ ብዬ ነው። ኑሮ አነስተኛ ስለሆነ እንደ ልብ አላስተምረውም። ገንዘብ በክፍያ ነው ትምህርት አይደለ፣ ከፍዬ የማስተምርበት የለኝም። ከሰው በታች እንዳይሆንብኝ ብዬ ብቻ ነው የሰጠሁት። ሌላ ነገር እንጀራማ ማንኛውም ለምነሽም በልተሽ ታድሪያለሽ። ትምህርቱ ችግር ነው። ከሰው በታች እንዳይሆንብኝ ብዬ ነበር እኔ የሰጠሁት
እንጂ እንደዚህ እንደሚያጡት አላሰቡም።
አላሰብኩም። እዚሁ ሀገር ይሆንልኛል ብዬ ነበር አላውቅም።
እንጂ ውጭ እንደሚሄድ አያውቁም። እርሱ
በኋላ ነው እንደገና ልጠይቅ ስመጣ ፈረንሳይ ሄዷል ያሉኝ። ይኸው ወረቀቱ እኮ እዛ ያየሽው ላይ መጥቼ እዚህ አለ ብዬ ትኩል ህፃናት ማሳደጊያ ስመጣ ሄዷል አሉኝ እንጂ እዚህ ሀገር ይሆናል ብዬ ነው።
እንዴት አለ እርሶ ፍቃድ ሄደ? እርሶ አዲስ አበባ ይማርልኛል ብለው ሲልኩ ድርጅቱ ወደ ውጭ እንደሚልክ አላወቁ?
አልነገሩኝም።
አያውቁም?
አላወኩም።
በማን ኃላፊነት ማን ፈርሞ ሄደ?
እኔ እንጃ ማን እንደፈረመ። ከዛ ብቻ ፈርመን ሰጠን። ህፃናት ማሳደጊያ ተብሎ ወደ አዲስ አበባ ነው የመጡት። ከዚህ ግን ወደ ውጭ መሄዳቸውን በኋላ ነው የሰማሁት።
አልደነገጡም?
መደንገጥ ብቻ ብዙ ቀን ታምሜያለሁ ከድንጋጤ ብዛት። በዛ ላይ በሽተኛ ነኝ። በዛ ላይ
አሁን ግን እንዴት ነው ጤናዎትን?
እግዚአብሔር ይመስገን መድኃኒት እየወሰድኩ ነው፣ ደህና ነኝ።
አይዞት። እንግዲህ እግዚአብሔር አንድ መልካም ነገር ያሰማናል ብለን እናስባለን።
እሺ እኔት
የሚሆነውን ነገር አብረን እናያለን። የእርስዎን ስልክ ቁጥር እናስቀምጣለን። መረጃ ሊሰጡ የሚችሉ ካሉ ፈረንሳይ አካባቢ የሚገኙ ኢትዮጵያውያን የሚችሉትን ነገር ሁሉ እንደሚያግዙን ሙሉ እምነት አለኝ። እስከ ዛሬ አፍረን አናውቅም። እርስዎንም እንግዲህ
እንደዛ ብላይ ነው እንደዛ ብላይ ነው ያቺ ልጅ ደውላ እንደው አደራ እንደውም በቪዲዮ ሁሉ ልካልሻለች ከፈረንትን ከሳውዲ።
ከሳውዲ።
አዎ፣ እንደዚህ እንደዚህ አይነት ልጅ አለች እሷ ጋር ሂጂ ብላ።
እርስዎ የእኛን ፕሮግራም አያዩም?
በምን እንደሆነም አላውቅም።
ምን እንደሆነም አያውቁም።
አዎ፣ እሷ ብቻ ናት የነገረች።
ምን ብላ ነገረችዎት?
ጆሲ በፊት ጆሲ የሚባል ሞክሬ ነበር። እንደውም ስልክ ቁጥሬን ሰጥቼ ወዳው ተዘጋ ተባለ። ያንቺን ግን እሷ ናት መሲ የምትባላለች ስልክ ቁጥርሽን ምንሽን አርጋ ሰጠችኝ እንጂ መሲ ብቻ መሆንሽን ነው የማውቀው።
ምን እንደሆነ አያውቁም።
ሌላ ምን እንደሆነ
አምነው መጡ ከዛ ድረስ።
አዎ፣ እንደው አንቺን ስደውል አነሳሽልኝ ነይ ቶሎ አልሽኝ። በዛን ሰዓት ተነስቼ መጣሁ። የራሱ የዛን ሰዓት ነገ ይመችሻል ወይ ቅዳሜ ዓርብ ስትይኝ ያቺ ደግሞ 900 ብር አልተሰጠችኝ ነበር። እሷን ስጠብቅ ነው ለዛሬ ያደረኩሽ።
ደሞዝ እየጠበቁ።
ያው መሳፈሪያ ለዛ ነው።
የኔ እናት አይዞት፣ ፈጣሪ ይርዳን። ይሄ ሸገር ኢንፎ ይባላል። የዩቲዩብ ቻናል ነው። በተለያየ የዓለም ክፍል ነው የሚታየው። ኢትዮጵያውያን ባሉበት ቦታ ሁሉ ይሄ ፕሮግራም ይታያል ብዬ አምናለሁና ፈረንሳይም የሚኖሩ ኢትዮጵያውያን ይሄንን የእርሶን ቃለ መጠይቅ ሲያዩ እርሶን ለማገዝ የሚችሉትን ሁሉ እንደሚያደርጉ ባለሙሉ ተስፋ ነኝ። እንግዲህ አይዞት። እስቲ ስልኮትን ንገሯቸው።
ስልኬ 0921 63 51 62።
ልጆትስ ይሄን ቪዲዮ የማየት እድል ቢኖረው ምን ይሉታል?
ልጄን የምፈልገው ዓይንህን እንዳየው ብቻ፣ ዓይንህን አይቼው አንድ ቀን አንድ ቀን አቅፌው አድሬ ጠረኑን ስሜው ብሞት የምመኘው ይሄ ብቻ ነው።
አይዞ።
ኧረ ሌላ ምንም አልፈልግም።
አይዞት፣ ሁሉ መልካም ይሆናል። እግዚአብሔር ይፈቅዳል። አይዞት። በቃ በዚህ ስልክ ቁጥር ሰዎች የሚያግዞት ሰዎች ሁሉ ይደውልሎታል። ፎቶውንም እናደርጋለን። አይዞት፣ በርቱ።
እሺ።
እሺ። ሌላ አልወለዱም?
ሌላ የለኝም። ያው እሱ ብቻ ነው የመጨረሻ ልጅ። ያ ትልቁ ያልኩሽ ያው እዚሁ ስለሆነ መቼም አየዋለሁ በሳምንትም በወርም። ለምን ከማጣቴና ከናፍቆቴ ብዛት የእሱን ጓደኞች ባየሁ ቁጥር እንዳለቀስኩ ነው የምውለው የማድረው። አሁን ጓደኞቹ እዛ አሉ፣ የጎረቤት ልጆች። አሁን እነሱን ሳይ ደግሞ አንዳንድ ጊዜ ደግሞ እንኳን ሰጠው ትላለሁ ዱርዬ ሆነው ሳያቸው። አንዳንድ ጊዜ ደግሞ ምነው እንደነሱ ዱርዬ ሆነው ተቀምጦልኝ በሆነ እላለሁኝ።
አሁን እዛ ምን እንደሆነ በምን ሁኔታ ላይ እንደሆነ እኮ አያውቁም መቼም።
ምንም አላውቅም ምን እንደሆነ፣ በህይወት መኖሩንም አላውቅም።
እንግዲህ ያለውን ነገር አብረን እንሰማለን። አይዞት፣ እግዚአብሔር ከሁላችን ጋር ይሁን። አዲስ ነገር ካለ እደውልሎታለሁ። እርሶም ጋር አዲስ ነገር ካለ ይደውላሉ። ልጁ እናቴ ብሎ አለሁ እንዲል ነው ባለበት ቦታ ሆኖ። እንግዲህ ሌላ ማህበረሰብ ውስጥ ነው ያደገው። ሌሎች ወላጆች ናቸው ያሳደጉት። ባህሉም ወጉም ስርዓቱም እንደ ኢትዮጵያ አይሆንም።
አይሆንም። እሱማ ይቀየራል።
እንዳደገበት ነው። ሰው አካባቢውን አይደለም የሚመስለው። ስለዚህ ምንም ይሁን ምንም በህይወት መኖሩን ማወቆት፣ መገናኘት ከቻሉም እግዚአብሔር ከፈቀደ ያለውን ነገር የምንሰማ ይሆናል። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ። የሚጨምሩት ነገር ካለ እድል ሰጣለሁ።
እኔ ያው እንዳልኩሽ ነው። እንደው በህይወቴ እያለሁ ሳልሞት አይኑን ያሳየኝ መድኃኔዓለም ካለ እሱ ይከተልልኝና አይኑን ያሳየኝ፣ ሆዱን ያባባልኝ ነው የምለው። ሆዱ ይራራልኝ። እኔም ማጣቴ ነው የተለየኝ፣ ስላጣሁ ነው። አሁንም አግኝቼ አይደለም ግን አይኑን ማየት ፈልጌ ነው። አይኑን ብቻ ለማየት ነው የምፈልገው። እናንተንም እግዚአብሔር ይባርካችሁ። እግዚአብሔር ለመገናኘት ያብቃኝ። እንግዲህ
አሜን አሜን። እኔ እናት አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።